ሹመታቸው በሀገሪቱ ፓርላማ አባላት ሙሉ በሙሉ ጸደቀላቸው። 115ቱም የምክር ቤት አባላት ድምጽ በሰጡበት ሂደት ውስጥ የሀገሪቱ ፕሬዝዳንት መሐመድ አብዱላሂ መሐመድ ተገኝተዋል። ከአንድ ወር በፊት ወታደራዊ መፈንቅለ መንግስት በተካሄደባት በማሊ አዲስ የሽግግር ፕሬዝዳንት ስለተሰየሙ በሀገሪቱ ላይ የተጣለው ማዕቀብ ሊነሳላት ይገባል ሲሉ የክልሉ ሀገሮች ማህበር ኤኮዋስ ልዑክ አሳሰቡ። የምዕራብ አፍሪካ ሀገራቶች የኢኮኖሚ ማህበረሰብ የማሊ ልዑካን መሪው የቀድሞው የናይጄሪያ ፕሬዝዳንት ጉድላክ ጆናታን ትላንትና ረቡዕ ዕለት ማሊ ሲገቡ በሰጡት ቃል በመፈንቅለ መንግስት ስልጣን የጨበጠው ወታደራዊ ኮሚቴ የኢኮዋስ መሪዎች በጠየቁት መንገድ እየተንቀሳቀሰና ጥሩ ስራ እየሰራ ነው ሲሉ አሞግሰውታል። ባለፈው መጋቢት ወር በመኖሪያ ቤቷ እንዳለች በተደጋጋሚ ጥይት ተመታ ሕይወቷ ባለፈው ብሪያና ቴይለር ሞት የኬንታኪ ፖሊስ ተጠያቂ አለመሆኑን በመግለጽ የአቃቤ ሕግ ብቻ ክሱን የሚያቀርብበት ክስ ሰሚ grand jury ውሳኔ ላይ የተቆጡና እጅግ የተበሳጩ አሜሪካውያን በትላንትናው ምሽት በተለያዩ ከተሞች ተቃውሟቸውን ለማሰማት ወደ አደባባዮች ወጥተዋል። በተለይም በብሪያና ቴይለር የመኖሪያ ከተማ በሆነችው ሉዊስቪል በተቀሰቀሰ የተቃውሞ አመጽ የተኩስ ድምጽ የተሰማ ሲሆን ሁለት ፖሊሶች መቁሰላቸውም ተዘግቧል። ጆንሰን ኤንድ ጆንሰን የተባለው ግዙፉ የዩናይትድ ስቴትስ የመድኃኒት ኩባንያ የቀመመውን በአንድ ጊዜ የሚሰጥ የኮቪድ-19 መከላከያ ክትባት የመጨረሻ ምዕራፍ በሰው ላይ ሙከራ የማድረግ ሂደቱን ጀምሯል። የኩባንያው የሳይንሳዊ ጉዳዮች ክፍል ዋና ባለስልጣን ስካት ስቶፍልስ ትላንትና ለጋዜጠኞች በሰጡት ቃል ዩናይትድ ስቴትስ ውስጥ የሚገኙ 215 ስፍራዎች እንዲሁም በዓለም ዙሪያ ደቡብ አፍሪካ፣ አርጀንቲናና ብራዚልን ጨምሮ በተለያዩ ሀገራቶች ክትባቱ በ60 ሺህ በጎ ፈቃደኞች ላይ እየተሞከረ መሆኑን አስታውቋል። ፕሬዚዳንት ዶናልድ ትራምፕ የጆንሰን ኤንድ ጆንሰን ክትባት ፍለጋ እርምጃ ያስደሰታቸው መሆኑን በትዊተር ገጻቸው ላይ አስፍረዋል። የሀገሪቱ የክትባት ማረጋገጫ ፈቃድ ሰጪ ባለስልጣን መስሪያ ቤት FDA በአስቸኳይ መንቀሳቀስ አለበትም ሲሉ አሳስበዋል። ከአሁን ቀደም በሞዴርና፣ አስትራዜንካና በፋይዘርና የጀርመኑ ባዮቴክ ኩባንያ ህብረት የመጨረሻ ዙር ሙከራ ላይ ከደረሱት ጋር የጆንሰን ኤንድ ጆንሰኑ ክትባት አራተኛ መሆኑ ነው። አድማጮች፣ ከዓለም ዙሪያ ያሰባሰብናቸው አጫጭር ዜናዎች እዚህ ላይ ተጠናቀቁ። ከቀሪ የጋቢና ቪኦኤ ፕሮግራሞች ጋር አብራችሁ ታመሹ ዘንድ እጋብዛለሁ። ኤደን ገረመው ከዋሽንግተን ዲሲ።
ጋቢና ቪኦኤ።
ጋቢና ቪኦኤ ከአሜሪካ ድምፅ መደመጡን ይቀጥላል። ወደ ቀዳሚው ርዕሰ ጉዳይ እንሻገር። የሕዝብ ተወካዮች ምክር ቤት ስድስተኛው አገራዊ ምርጫ በ2013 ዓ.ም. እንዲካሄድ ያስተላለፈው ውሳኔ በሕገ ወጥ መንግስት እንዲተገበር የታቀደና ተቀባይ የሌለው ነው ሲል የትግራይ ክልላዊ መንግስት መቃወሙን በትናንትናው ስርጭታችን አስደምጠናል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው ኢትዮጵያ በፌዴሬሽን ምክር ቤት የስልጣን ዕድሜው የተራዘመለት ሕጋዊ መንግስትና ሕጋዊ ተቋማት ያሏት ታላቅ አገር ናት ብለዋል። በእልህና በስሜታዊነት ተነሳስቶ ያልተገባ ነገር መናገር ተገቢ አይደለምም ብለዋል። ጽዮን ግርማ ናት ያናገረቻቸው።
የትግራይ ክልል መንግስት ተቃውሞ ላይ ምላሽ እንዲሰጡን የጠየቅናቸው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በፌዴሬሽን ምክር ቤት የስልጣን እድሜው የተራዘመለት ህጋዊ መንግስትና ህጋዊ ተቋማት ያሏት ታላቅ አገር ናት ኢትዮጵያ ብለዋል።
እንግዲህ ሁላችንም እዚህ ሀገር ላይ ብሔራዊ ክልላዊ መንግስታትም ሆነ ከተማ አስተዳደሮች ሁሉም ፌዴራል መንግስቱም የሚመራው ዜጎች ሁሉ የሚመሩት አሁን ባለው ስራ ላይ ባለው ህገ መንግስት ነው። ስለዚህ የመጀመሪያው ጉዳይ ሲሆን ህገ መንግስቱን ሁላችንም እንግዲህ ማክበር ይኖርብናል ነው አንዱ ይሄ ነው። ሁለተኛው ህገ መንግስቱ ያቋቋማቸው ተቋማት አሉ። ከነዚህ ተቋማት መካከል አንዱ ምርጫ ቦርድ ነው፣ ብሔራዊ ምርጫ ቦርድ። ሁለተኛ ፌዴሬሽን ምክር ቤት ነው፣ ህገ መንግስት አጣሪ ጉባኤ ነው፣ የህዝብ ተወካዮች ምክር ቤት ነው። እነዚህ ተቋማት ለሚወስኑት ውሳኔ ሁላችንም ሌሎች ተቋማትም በህገ መንግስቱ መሰረት ተገዢ መሆን ይኖርብናል ማለት ነው። ይሄ ማለት ህገ መንግስቱን ማክበር ማለት ነው። ህገ መንግስቱን እናከብራለን። በህገ መንግስቱ የተቋቋሙ ተቋማት የሚያወጣቸውን ውሳኔዎች እናከብራለን ማለት ነው። ውሳኔዎቹ እንግዲህ ሁሉም ውሳኔዎች እኛ የምንፈልገው ወይ አንድ አካል የሚፈልገው ሌላው አካል የማይፈልገው ሊሆን ይችላል። ግን ውሳኔ ውሳኔ ነው። ውሳኔውን በህጋዊ መንገድ ቅሬታ ያለው አካል ሊያቀርብ ይችላል። በዛ መሰረት ህጉና ስርዓቱን ተከትሎ ይሄዳል እንጂ ህገ መንግስትና ህገ መንግስት ያቋቋመ ተቋም የሚወስናቸው ውሳኔዎች ተቀባይነት አይኖራቸውም ብሎ ማለት ተገቢ ስለማይሆን ያን አክብረን ሁላችንም የምናደርገውን እንቅስቃሴ፣ ፖለቲካዊ እንቅስቃሴ፣ ማህበራዊ እንቅስቃሴ፣ ኢኮኖሚያዊ እንቅስቃሴ በዛ ስር መሆን አለበት እና ይሄ ትልቅ ሀገር ነው። ትልቅ ታሪክም ሁሉም ህዝቦቻችን ዋጋ ከፍሎ መስዋዕትነት ከፍሎ ያቆዩትም ሀገር ነው። አሁን ታየኝ በእልህም በተለያየ ስሜትም ወደዚህም ወደዛም መጓተት ሁላችንም ምንም ስለማይጠቅም ቆም ብለን ልዩነት በሚመስሉ ጉዳዮች ላይ የመከሩ አብሮ ችግሮችን እየፈቱ መሄድ ይጠይቃል። ከመስከረም 25 በኋላም ይሁን 30 በኋላም ይሁን ምን መሆን እንዳለበት የተወሰነ ስለሆነ ማለት ነው። ይህ ውሳኔ ሁላችንም የሚገዛን ስለሆነ መንግስትም ይቀጥላል፣ ስራውም ይቀጥላል ለማለት ነው። እዚያው
አፈ ጉባኤው በወቅቱ ዓለም ስለ ኮቪድ-19 የነበረውን ጭንቀት አስታውሰው ኢትዮጵያም ኃላፊነት በተሞላበት መልኩ ያሳለፈችው ሕጋዊ ውሳኔ የቅርብ ጊዜ ታሪክ በመሆኑ ሁሉም ያስታውሰዋል፣ ሊያስታውሰውም የሚገባ ነው ብለዋል። የፌዴሬሽን ምክር ቤት የሰጠውን ውሳኔም አስታውሰዋል።
የፌዴሬሽን ምክር ቤት ውሳኔ የነበረው ህዝብ ተወካዮች ምክር ቤት ከወሰነበት ቀን አንስቶ በ9 ወር ጊዜ እስከ አንድ ዓመት ባለው ጊዜ ውስጥ ምርጫ ተከናውኖ አዲስ መንግስት እስኪመሰረት ድረስ ያለው አስፈጻሚና ያለው ምክር ቤት ይቀጥላል ብሎ ነው የወሰነው።
ስለዚህ ይህንን የፌዴሬሽን ምክር ቤት ውሳኔ ባለመቀበል የሚሰጥ አስተያየት ተቀባይነት የለውም ብለዋል። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
በምጣኔ ሀብታዊና ኢኮኖሚያዊ ውጥንቅጥ ውስጥ ባለችው ሊባኖስ ውስጥ በርካታ ኢትዮጵያውያን ስደተኞች ይኖራሉ። የኢትዮጵያ መንግስትና በጎ አድራጊ ተቋማት ስደተኞችን ወደ ሀገራቸው ለመመለስ ጥረት እያደረጉ ባለበት በአሁኑ ሰዓት አንዳንዶቹ ያለባቸው ችግር ግን ወደ ሀገራቸው የመመለስ ጉጉታቸው እንዳይሳካ ደንቃራ ሆኗል። ይህም በተመለከተ ሀሳባቸውን የሰጡን በሊባኖስ ነዋሪ የሆኑት የመስታወት በጎ አድራጊ ማህበር ኃላፊ አቶ ሳሙኤል ተስፋዬ የሊባኖስን ወቅታዊ ሁኔታና በዚያ የሚኖሩ ኢትዮጵያውያንን ክራሞት በማስቃኘት ይጀምራሉ።
በሊባኖስ ያሉ ኢትዮጵያውያን ያሉባቸውን ችግሮች ለመግለጽ የሞከርንባቸው ብዙ ሂደቶች ነበሩ። በእርግጥ ትኩሳቱ ምንም በርዶ ጩኸታችን ቀንሶም ቢገኝም ችግሩ ግን እየቀነሰ ሳይሆን እየጨመረ የሄደበት ሁኔታ ነው ያለው። እንግዲህ በተለያዩ አጋጣሚዎች የተወሰኑ ዜጎቻችን ከዚህ ሀገር ወደ ሀገራቸው የመመለስ እድል አግኝተዋል። ነገር ግን አሁንም ችግሩ በስፋት ቤት ውስጥ በሚሰሩ ዜጎቻችን ላይ እየደረሰ ያለበት ሁኔታ ነው ያለው። ከዚህ ጋራም ተያይዞ ደግሞ በውጭ የሚኖሩት ያለ መኖሪያና ያለ ስራ ፈቃድ እየተንቀሳቀሱ ያሉ ዜጎቻችንም በተለያዩ ችግሮች ውስጥ ነው ያሉት። እንግዲህ ከዚህ ቀደም በቆንስላ ጽሕፈት ቤቱ አማካኝነት ምዝገባ ተካሂዶ የመጀመሪያው ዙር ወደ ሀገራቸው የሄዱ ዜጎቻችን እንዳሉት ሁሉ ሁለተኛ ዙርም በዘጠነኛ ዙር ላይ ለሁለተኛው ዙር ምዝገባ ተካሂዶ እንደገና ወደ እዚህ ሀገር መንግስት ወደ ሊባኖስ መንግስት ጉዳያቸው እንዲታይላቸውና ፍቃድ እንዲሰጣቸው የገባበት ሁኔታ ነው ያለው። እዛ ምዝገባ ላይ ያልገቡ ግን እጅግ በጣም ብዙ ሰዎች አሉ። ምክንያቱም ምዝገባው ኬታቸውንና የኮሮና ቫይረስ ምርመራ መሸፈን እንዳለባቸው የሚገልጽ ስለሆነ ያንን ነገር መሸፈን ያልቻሉ ልጆች ምዝገባውን መሳተፍ ያልቻሉባቸው ሁኔታዎች ነው ያሉት። ምክንያቱም ስራ ሳይኖራቸው ለረዥም ጊዜ ተቀምጠዋል። እንኳን ለትኬታቸው ለቤት ኪራያቸው መክፈል ሳይችሉ ያሉ እጅግ በጣም ብዙ ልጆች ስላሉ ማለት ነው።
በርካታ ኢትዮጵያውያን ስደተኞች በተለይ በአሁኑ ሰዓት ወደ ሀገራቸው ለመመለስ ፍላጎት እንዳላቸው ይሰማል። ወደ ሀገራቸው ለመመለስ ያገዳቸው ጉዳይ ምንድን ነው ብለን ከተወያየ በመጀመሪያ የጠቀስከው በአሰሪዎቻቸው በኩል ፈቃደኝነት ማጣት፣ የሰሩበትን እንዲያገኙ ያለማድረግ ሁኔታ እንዳለ ነግርህናል። ይሄን ነገር በአገሪቱ ሕግና በአገሪቱ አስተዳደር መሰረት ለመቅረፍ ከባድ የሚሆነው ለምንድን ነው?
እሱ ጥያቄ ነው ለሁላችንም ሁልጊዜ እንቆቅልሽ እየሆነብን ያለው። እንግዲህ አንተ እንዳልከው እጅግ በጣም በከፍተኛ ሁኔታ ዜጎቻችን በአሰሪዎቻቸው ቤት ውስጥ ሆነው ደሞዛቸው ከ8 ወር እስከ 2 ዓመት፣ 3 ዓመት፣ 8 ዓመት ድረስ ሁሉ ያልተከፈላቸው ሰዎች አሉ። እነዚህ ልጆች በግዞት ቤት ውስጥ ተቆለፈውባቸው ወደ ውጭ ወጥተው ድምጻቸውን ማሰማት ባለመቻላቸው ነው እንግዲህ እንደዚህ በባርነት እየተሰቃዩ ያሉት። ደሞዛቸው ያለመከፈሉ ብቻ ሳይሆን የዚህ ሀገር ቆዩባቸው ጊዜያቶች ሊኖራቸው የሚገባ የስራና የመኖሪያ ፈቃድ አሰሪዎቻቸው ስላላሰሩላቸው ልጆቹ መሄድ በሚፈልጉበት ሰዓት ወጥተው መሄድ የማይችሉባቸው ገደቦች ከፊታቸው አሉ። ድብደባዎች፣ ሌሎች ሊሟሉላቸው የሚገባቸው ነገሮች ሳይሟሉላቸው ሁሉ ቀርተው ከሰዎች ጋር መገናኘት ሳይችሉ ቀርተው ቤት ውስጥ መቀመጣቸው ይሄ ግልጽ ነው፣ የአደባባይ ሚስጥር ነው። መንግስት፣ የዚህ ሀገር መንግስት ይሄንን ችግር እያወቀ በተደጋጋሚ በቆንስላ ጽሕፈት ቤታችን የሚቀርቡ ክሶች አሉ። በተለያዩ አገር በቀል በሆኑ መንግስታዊ ባልሆኑ ሰብአዊ መብት ተከራካሪ ድርጅቶችም የሚቀርቡ የተለያዩ ክሶች አሉ። ይህንን በተመለከተ ነገር ግን አላውቅም እንግዲህ አንዱን መኮንን አንዱን ማጽደቅ ሳይሆን የዚህ ሀገር መንግስትም ቸልተኝነቱ እጅግ በጣም ከፍተኛ ነው። ዜጎቻችን በግልጽ በራሳቸው አንዳንድ ጊዜም ከቤት እየጠፉ በባልኮኒ በኩል በበረንዳ በኩል እየዘለሉ ህይወታቸውን የሚያጡበት፣ አካላቸው የሚጎልበት፣ እንደገና በበርም ከፍተው ወጥተው አመልጠው ፖሊስ ጣቢያ ሄደው የሚያመለክቱበት ዋናው ምክንያት ይሄ ነው። ራሳቸውም ላይ አደጋ የሚያደርሱት፣ በሌላም በኩል ደግሞ አሰሪዎቻቸው ላይ አደጋ የሚያደርሱበት ይሄ ጫና ስለመጣ ነው። የዚህ ሀገር መንግስት ለእነዚህ ልጆች መፍትሄ ስለማይሰጥ ነው። እንደ ወጉ ስልክ አለ፣ ይሄ hotline ተብሎ ስልክ የተለቀቀ፣ በዛ ስልክ ላይ ብትደውል ግን የሚሰጥህ ምላሽ የለም ወይም ስልኩም አይነሳም። እና ልጆቹ መፍትሄ ፍለጋ የዚህ ሀገር መንግስት ህግ አስፈጻሚ አካላት ጋር ሲሄዱ እንኳን ተመነጫጭቀው ተሰድበው ነው የሚሄዱት፣ ተባረው ነው የሚሄዱት። እና የዚህ ሀገር መንግስት ቸልተኝነቱ ምናልባት የውጭ ሀገር ዜጎች ስለሆንን ወይም ደግሞ አላቅም ከፊል ስርዓቱ ለአሰሪዎች ወይም ለዜጎቻቸው ከፍተኛውን የሆነ ስልጣን ስለሰጠ ዜጎቻቸውን ላለመጫን፣ ዜጎቻቸው ላይ ጫና ላለመፍጠር፣ አሁን ባለው ትኩሳት ላይ ሌላ ችግር ላለመፍጠር አስቦም ሊሆን ይችላል ብዬ ነው የማስበው እንጂ ዜጎቻችን ጩኸታችን እንደ በፊቱ ማህበራዊ ድረገጾችን እየጠቀምን በየጊዜው የሚመጡትን ነገሮች ስለማናወጣ እንጂ ችግሮቹ ሳይኖሩ ቀርተው አይደለም። ትናንትና ከነበሩት 10 ችግሮች እጥፍ ሆነው 20 ችግሮች አሉን። አሁን የተጻፈ የኮንትራት ህግ አለ። ያንን የኮንትራት ህግ መሬት ላይ አውርደው የማይሰሩበትን ምክንያት እንግዲህ አላውቅም። እውነት ይሄ ነው ብዬ ልነግርህ አልችልም።
እንግዲህ የእናንተን ድርጅት ጨምሮ የተለያዩ ስደተኞችን ለመደገፍ እየሞከሩ ያሉ ተቋማት አሉ። ምን ያክል ለውጥ አምጥተዋል? ምን ያክልስ መሻሻሎች እያታዩ ነው? ለተሻለ ውጤት እናንተ ለምትፈልጉት ውጤት ምን መደረግ አለበት? ምን አይነት ተግባራት መወሰድ አለባቸው ብላችሁ ታስባላችሁ?
በዚህ ሀገር ላይ ያሉት ዜጎቻችን እጅግ በጣም በከፍተኛ ሁኔታ እየተበደሉ ነው። ያንን በደላቸውን ሊያካክስላቸው የሚችለው ነገር ወደ ሀገራቸው መሄዳቸውና መሄዳቸውን ብቻ ነው። ያንን ለማድረግ የተለያዩ ጋሬጣዎች አሉ ከፊታቸው። ቅድም እንደገለጽከው የተለያዩ ማህበራት፣ ድርጅቶች አሉ። ዜጎቻችን አንድ እዚሁ ተቀምጠው የሚደገፉበትን የሚረዱበትን ሁኔታ እየፈጠሩ ያሉ ድርጅቶች አሉ። አንዳንዶቹ ደግሞ ወደ ሀገራቸው የሚሄዱባቸውን አጋጣሚዎች ሲያገኙ ምናልባት በገንዘብ እጦት ምክንያት እንዳይቀሩ በአሰሪዎቻቸው ተበድለው መጥተው በ community ው መጠለያ በቆንስላው ስር ባለው community መጠለያ ውስጥ ያሉት ዜጎቻችን ደግሞ ምንም ገንዘብ ስለሌላቸው እነሱም ደግፈው ወደ ሀገራቸው እንዲገቡ እያደረጉ ያሉ ድርጅቶች አሉ። ልክ እንደኛም እኛም እንደ ማህበር እዚህ ሀገር እንዳለ ማህበር ዜጎቻችን እስካሉበት እዚህ እስካሉበት ጊዜ ድረስ ባለን አቅም በምንችለው አቅም የኑሯቸውን ሁኔታ ለማረጋጋት እየሞከርን ያለ ነው። በምናገኛቸው ገንዘቦች፣ contribution ኖች በሙሉ ለእነሱ ድጋፍ እያደረግን ያለ ነው። ትኬት ከመግዛት አንጻር እየተንቀሳቀሱ ያሉ ድርጅቶችም group ኦችም አሉ። Sustainable የሆነ life እንዲኖራቸው እዚህ ሀገር ላይ ባሉበት ወቅት የምግብ ድጋፍና የቤት ኪራይ፣ የገንዘብ ድጋፍ እያደረጉ ልክ እንደኛ ያሉ ሌሎችም ድርጅቶች አሉ እና ይሄ ነገር ሊቀረፍ ሊነሳ የሚችለው መንግስታችን ከዚህ ሀገር መንግስት ጋር የሚያደርጋቸው ስምምነቶች ወይም ደግሞ ጊዜያዊ ስምምነቶች ሊሆኑ ይችላሉ። ዜጎቻችን ወደ ሀገራቸው መግባት አለባቸው። ያንን ለማድረግ ደግሞ ኢኮኖሚው የሀገራችን ኢኮኖሚ መንግስታችን ምናልባት ይሄን ሁሉ ዜጋ በነፃ ወደ ሀገሩ ማሳፈር የሚችልበት አቅም ሳይኖረው ይችላል። ይሄን ለማድረግም ከፍተኛ ቁጥር ያለው ማህበረሰብ ስለሆነ እዚህ ሀገር ያለው ወደ ሀገሩ ለመመለስ ከባድ ሊሆን ይችላል። ግን መሰራት ካለበት ሰውም እዚህ ያለውን ኢትዮጵያዊ ከመመገብ ባሻገር አሁን እየተሰራ ባለው የአሰራር ሂደት ኃይላቸውን ጨምረው የዚህ ሀገር መንግስትም የሚሰጠውን የፍቃድ ወይም ደግሞ ስማቸውን ተመዝግበው በቆንስላ በኩል ወደ እዚህ ሀገር ውጭ ጉዳይ ሚኒስቴር የሚላኩትን ስሞች ገና ጉዳያቸውን ከማየት አንጻር እንደ ድሮ ክስ አለባቸው፣ የወንጀል ክስ አለባቸው፣ ፍርድ ቤት ጉዳይ አለባቸው የሚለውትን ነገሮች አስቀርተውላቸው እነዚህ ልጆች ወደ ሀገራቸው የሚሄዱበት ሁኔታ ቢፈጠር መልካም ነው ነው የምለው።
አቶ ሳሙኤልን እናመሰግናለን። የኢትዮጵያ መንግስት ተወካዮች ያላቸውን ሀሳብ እንዲያጋሩን ወደ ቤይሩት ቆንሲል ስልክ በተደጋጋሚ ደውለን ሊነሳልን አልቻለም። በቀጣይ ዘገባዎች ለማካተት እንሞክራለን። ኢትዮጵያ ትምህርት ቤቶችን ለመክፈት በዝግጅት ላይ ናት። ይህንን ውሳኔ በተመለከተ ወላጆች ደግሞ የተለያየ አስተያየት አላቸው። የአዲስ አበባ ዘጋቢያችን ፀሐይ ዳምጠው ያናገረቻቸውን ወላጆች ሀሳብ ሰምተን እንመለስ።
ስሜ ገላኔ አበራ ይባላል።
አዎ፣ የሚማር ልጅ አለኝ። KG 1 ነው አምና ሲማር የነበረው። ያው አንድ ሴሚስቴር ተምረው ነው በመሀል የተቋረጠው። ትምህርት መሀል ላይ ሲቋረጥ በእርግጥ ልጆቹ ወደ ኋላ ተመልሰዋል። ትምህርት መቆሙ ምንም ጥርጥር የለውም ይጎዳል። አሁን ግን ልጅሽን ወደ ትምህርት ቤት ትልኪዋለሽ ወይ ላልሽው አልልክም። የማልክበት ምክንያት ምንድን ነው? በሽታው አልጠፋም። መጀመሪያ የተዘጋው በሽታው ልጆቹን ሊጎዳቸው ይችላል በሚል ምክንያት ነው። በሽታው አልጠፋም። በዜናም እየሰማን እንዳለ ነው። አካባቢያችንም ላይ እያየን እንዳለ ነው። እኔ እንደውም በአጋጣሚ የማውቃቸው ብዙ ሰዎች በበሽታው ተይዘዋል እና በሽታው አልጠፋም። በሽታው ባልጠፋበት ሁኔታ ልጄን ስልከው ሊይዘውም ላይይዘውም ስለሚችል ፍርሃት ስላለኝ አልልክም ልጄን ወደ ትምህርት ቤት። ምክንያቱም በበሽታው ተይዞ ከሚሞትብኝ ሳይማር ቢቀር መርጣለሁ እኔ እንደ እናት ማለት ነው። ስለዚህ አልከውም ነው መልስ። ተጠንቅቀሽም የምትጠበቂበት አይደለም። እያየን እየሰማን ነው። ህጻናት ደግሞ የፈለገ ብትጠነቀቂም የሆነ ነገር ከመነካካት ከነካኩ በኋላ አፋቸውን፣ አይናቸውን፣ አፍንጫቸውን ከመነካካት አይቆጠቡም። ታጠቡ ብትያቸው አይታጠቡም። የኔ ልጅ ገና 5 ዓመት ያልሞላው ልጅ ነውና ብትነግሪውም ይሄንን የነገርሽውን ነገር በደንብ ተገንዝቦ ራሱን መጠበቅ ስለማይችል አላምንም፣ በዛ አላምንም፣ አልክም።
ዮሐንስ ዳባ እባላለሁ። የአዲስ አበባ ከተማ ነዋሪ ነኝ። የ10ኛና የአምስተኛ ክፍል ልጆች አሉኝ። እንግዲህ ያው በመንግስት መመሪያ መሰረት ተለቅ ተለቅ ያሉትን እናስገባለን ብለን ነው የምናስበው። ምናልባት ልጆቼ የሚባሉትን የመስማት እድሜ ላይና ባህሪያቸውም ለዛ ስለሚጋብዝ ሁለቱን አስገባለሁ ብዬ ነው የማስበው። ሌሎኛዎቹ ግን ትንሽ ትንንሾች ስለሆኑ KG እና አንደኛ ክፍል ስለሆኑ ለጊዜው ወይ ቤት ማቆየት ነው ወይ አስመዝግቦ መቆየት ነው። ምን አይነት እርምጃ ነው የሚወሰደው? ጥንቃቄው ምን ያህል ነው? ያዋጣል ወይ? የመምህራን ቁጥር ያስፈልጋል፣ የሚያስተናግዳቸው ሰው ያስፈልጋል። ለየወንበራቸው ያለው ንጽህና ምን አይነት ነው? ሽፍቱስ ያሳምናል ወይ? ቢያንስ መንግስት ከሚጀምረው የአንድ ወር ዘግይቼ ነው የማስገባው ትናንሾቹ ልጆች። እኔ ማመን አለብኝ 100%።
እሺ፣ ስሜ ማርሸት ዘላለም ይባላል። እኔ እንግዲህ ሶስተኛ አመት ወይም KG 3 የምትማር ህጻን ልጅ ነው ያለኝ። ልጄ እንድትማር እፈልጋለሁ። ወደ ኋላ ባትቀርብኝ ደስ ይለኛል። ነገር ግን አሁን ያለንበት ሁኔታ የበሽታ ሁኔታ መባባስ እንደ ወላጅ በጣም ያሰጋኛል። ግን በአጋጣሚ ሆኖ ልጄን ወደ ትምህርት ቤት ልልክ ያሰብኩት ከኔ ጋር ስለምትሆን በስራ ምክንያት እኔም ጋር ተጠንቅቄ አልችለውም፣ ሙሉ ለሙሉ አላድናትም። እዛም ግን እንጠነቀቃለን፣ እንደ ወላጅ ስናወራቸው እንጠነቀቃለን፣ እናራርቃቸዋለን የሚባል ነገር አለ። በሱ ተማምኜ ሳይሆን ያው እግዚአብሔር እንዳረጋት ትሁን በሚል አምኜ ነው እንጂ ትምህርት ቤት መላኩ ብዙ አሳማኝ አይደለም። ግን ምርጫ ስለሌለኝ እልካታለሁ።
ስሜ ከሌሌ እባላለሁ። የምኖረው እዚሁ አዲስ አበባ አካባቢ ነው። ተማሪዎች ኮሮና ከጀመረ ወዲህ ወይ ኮሮና ዓለምን ከወረረ ወዲህ ወደ ቤት ገብተው መሰላቸት ነው ቤት ውስጥ እያሳለፉ ያሉ። መንግስት ደግሞ በሚቀጥለው ወርም ይሁን በምንም ጊዜ ይሁን ትምህርት ይከፈታል እያለ ነው። ስለዚህ መላክ አይቀርም ተማሪዎችም ወደ ትምህርት ቤት። ምክንያቱም ልጆቹ በጣም አስለቺ የሆነ ህይወት እያሳለፉ ነው ያሉት። ቤት ውስጥ ጓደኞቻቸውን አያገኙም፣ እንደፈለጉ ማንበብ አይችሉም። ያለ ጊዜያቸው ነው ወደ ቤት የተመለሱትና ከትምህርት ቤት ማስቀረት አልችልም። ግን በጣም ደግሞ አሳሳቢ የሆነ ጉዳይ አለ። ትምህርት ቤት ሄደው የሚባለውን ነገር ከኮሮና ለመጠበቅ የሚያስፈልጉ ነገሮችን ቅድመ ጥንቃቄዎችን ያደርጋሉ ወይ ልጆች ካልሽ ማድረግ አይችሉም።
ሀሳባቸውን ያጋሩንን ወላጆች እንዲሁም ዘጋቢያችንን ፀሐይ ዳምጠው እናመሰግናለን። ወደ ቀጣዩ ዘገባ እናምራ። ቲክቶክ የተሰኘው አጫጭር ተንቀሳቃሽ ምስሎች የሚሰራጩበት አዲሱ መተግበሪያ በአጭር ጊዜ ውስጥ የበርካታ ኢትዮጵያውያንን ቀልብ የሳበ ቴክኖሎጂ ሆኗል። በቻይና የሚገኝ ቴክኖሎጂ ኩባንያ የፈጠራ ውጤት የሆነው ይህ መተግበሪያ በተለይ በወጣቶችና ሕጻናት ዘንድ ፈጣን ተቀባይነት ያገኘ ሲሆን ከታዋቂ ተዋናያን በተጨማሪ ከዚህ በፊት በማህበራዊ ሚዲያ ተሳትፎ ያልነበራቸው ወጣቶች አዳዲስ የፈጠራ ክህሎታቸውን የሚያጋሩበት እድል እንደፈጠረላቸው ይናገራሉ። ስመኝሽ የቆየ ቲክቶክ በኢትዮጵያ ውስጥ እያገኘ ያለውን ተቀባይነትና ወጣቶች በምን መልኩ እየተጠቀሙበት እንደሆነ የሚዳስስ ዘገባ አሰናድታለች። ቀጥሎ ይሰማል።
ቲክቶክ የተሰኘው መተግበሪያ በዓለም ዙሪያ ጥቅም ላይ ከዋለ 4 ዓመታትን አስቆጠረ። በዚህ በአጭር ጊዜ ውስጥ በአዝናኝነቱ በብዙ ወጣቶች ዘንድ ተመራጭ የማህበረሰብ ሚዲያ መሆን የቻለው ቲክቶክ እስካሁን ከ800 ሚሊዮን በላይ ተጠቃሚዎችን ማፍራት ችሏል። ይህ ወጣቶች የሚያዘወትሩት መተግበሪያ ኢትዮጵያ ውስጥም ከፍተኛ ተቀባይነት እያገኘ ይገኛል። በተለይ በኮሮና ወረርሽኝ ምክንያት ትምህርት ቤቶች ተዘግተው ህጻናትና ልጆች እቤት በዋሉበት ወቅት የቲክቶክ ተጠቃሚዎች ቁጥር መጨመሩ ይነገራል።
በተንቀሳቃሽ ምስሎቹ ላይ ከሚሰሙት ድምጾች ጋር የአፋቸውን እንቅስቃሴ አመሳስለው በመናገር፣ አስመስለው በመተወንና የዳንስ ስልቶችን በመከተል በቲክቶክ በሚለቋቸው ቪዲዮዎች በአጭር ጊዜ ውስጥ ቀልብ ውስጥ ከገቡ ወጣቶች መሀል ደግሞ ሀያት ናስርና የትናየት ታዬ በቅድሚያ ተጠቃሽ ናቸው።
ህዝብ በተሰበሰበበት ማለት ምን ነበር የሚባለው? ብዙ ህዝብ በተሰበሰበበት።
በኮንሰርት።
አዎ፣ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ ከእሱ ጋር መስራት እፈልጋለሁ። ደግሞ እንደምንመጣጠን እርግጥ ነው።
በወሊሶ ተወልዳ ያደገችው የ23 ዓመቷ ወጣት ሀያት ናስር ቲክቶክን በተቀላቀለች በ8 ወር ጊዜ ውስጥ ከ134 ሺህ በላይ ተከታዮችን ማፍራት ችላለች። በሐዋሳ ዩኒቨርሲቲ የሶስተኛ ዓመት የኮምፒውተር ሳይንስ ተማሪ የሆነችው ሀያት ቤተሰቦቿ በገዙላት ስልክ እንደ ቀልድ መጫን የጀመረቻቸው ቪዲዮዎች በአጭር ጊዜ ውስጥ ተቀባይነት እንዳገኙላት ትናገራለች።
132,000 ምናምን ደርሻለሁ። ወጣቶች ናቸው ግን አብዛኛዎቹ በጣም በእኔ እድሜ ያሉት ወጣቶች ናቸው follow የሚያደርጉኝ። ወይ በጣም በቃ ከምነግርሽ በላይ በጣም ደስ ደስ የሚል ፍቅር የሚያስይዝ comment ነው የሚጽፉልኝ የምርና በጣም ነው የሚያበረታቱኝ እጅግ በጣም ከምነግርሽ በላይ። እና በቃ በጣም ደስ የሚልና የሚያበረታታ comment ነው የሚሰጡኝ።
ከልጅነቷ ጀምሮ ደራሲና የፊልም ዳይሬክተር የመሆን ህልም የነበራት ሀያት ከዚህ ቀደም ምንም አይነት የትወና ልምድ ሳይኖራት አስመስላ በመጫወት በቲክቶክ በምትለቃቸው ቪዲዮዎች ያሳየችው የትወና ብቃት ብዙ አስተያየት ሰጪዎችን አስደምሟል። ሀያት ግን አዳዲስ ክህሎቶችን በቲክቶክ ይዤ የመጣሁት እኔ ብቻ አይደለሁም ስትል በርካታ ወጣቶችና ታዳጊዎች ቲክቶክን እየተጠቀሙበት እንደሆነ ትገልጻለች።
በቀላሉ ቪዲዮዎችን በቀላሉ ነው የምትሰሪው፣ ቀላል ነው ለመስራት ምናምን፣ ድምፁም እዛ ላይ ስለሆነ በደንብ አይከብድም። ቀላልና ደስ የሚል ስለሆነ ይመስለኛል። በጣም በጣም ብቃት ያላቸው በጣም እየመጡ ነው ያሉት በጣም ማለት ነው ከምነግርሽ በላይ። እና እንደ መደበሪያም እንደ መዝናኛም እንደ ማስተማሪያም በጣም ጠቅሟል ስልሽ ሁሉም ሰው እቤት ስለሚሆን፣ በተለይ ደግሞ ተማሪዎች ምናምን እቤት ስለሚሆኑ ለእነሱ በጣም ጊዜ ማሳለፊያ ነው።
ልክ እንደ ሀያት በቲክቶክ ላይ በምትለቃቸው ቪዲዮዎች ከ130 ሺህ በላይ ተከታዮችን በአጭር ጊዜ ያፈራችው ደግሞ ሌላዋ የ23 ዓመት ወጣት የትናየት ታዬ ናት። በአዲስ አበባ ዩኒቨርሲቲ የኮንስትራክሽን ቴክኖሎጂ ማኔጅመንት የአምስተኛ ዓመት ተመራቂ ተማሪ የሆነችው የትናየት በኮሮና ምክንያት እቤት ውስጥ በመዋሏ ለጊዜ ማሳለፊያ ብላ መስራት የጀመረቻቸው የአንድ ደቂቃ ቪዲዮዎች ዛሬ ተጽዕኖ ፈጣሪ እንድሆን አድርገውኛል ትላለች።
አሁን 130,000 follower ነው ያለኝ። የእድሜ ክልላቸው 18 እስከ 20ዎቹ መጨረሻ የሚሆኑት ይበዛሉ። ከዛም የሚያንሱ ሊኖሩ ይችላሉ፣ ግን ይሄ ወጣት የሚባለው age group ይበዛል። ቪዲዮዎቹ entertainment ላይ ነው የሚያተኩሩት። መጀመሪያም ጥሩ feedback የሚያገኘው በሱ ስለነበር ማለት ነው። ግን አሁን በጣም ብዙ follower ሲኖረኝ influencer ም ስለሆንኩኝ አሁን ሌሎች ቪዲዮዎችንም ማካተት ጀምሬያለሁ። More ስለ ኢትዮጵያ ምናምን like ዘፈኖች ሊሆኑ ይችላሉ። ብቻ ኢትዮጵያን በሆነ መልኩ የሚያሳይ ቪዲዮ ማለት ነው። ይህን የሚያክልም group መድረስ ከቻልኩኝ ከ entertainment ኡም ውጪ ይሄንን ማድረግ አለብኝ ብዬ ስላሰብኩ ቪዲዮዎቼ ሙሉ ለሙሉ entertainment አይደሉም አሁን።
አሁን ባለንበት ትውልድ የማህበረሰብ ሚዲያዎች መረጃን በቀላሉ ለሕዝብ በማድረስ ረገድ ያላቸው ሚና ቁልፍ ሆኖ ሳለ የጥላቻ ንግግሮችና የተዛቡ መረጃዎች የሚሰራጩበት ዋና መንገድ ሆነውም ጥፋትን አስከትለዋል። በቲክቶክ አዝናኝ ቀልዶችን ከመልቀቅ ባለፈ ለህብረተሰቡ ጠቃሚ ትምህርቶችን የሚያስተላልፉ ቪዲዮዎችን መስራት የጀመረችው የትናየትም በብዙ ሰዎች ዘንድ የሚታየው የማህበራዊ ሚዲያ አጠቃቀም ጉድለት ያሳስባታል።
ኢትዮጵያ ውስጥ በጣም ብዙ social media ተጠቃሚ አለ፣ ግን አጠቃቀሙን የሚያውቀው ሰው በጣም ጥቂቱ ነው። በጣም social media አንድ ቴክኖሎጂ ነው። የቴክኖሎጂ ተጠቃሚ መሆን ጥሩ ነው፣ ግን አጠቃቀሙን አለማወቅ ደግሞ በጣም ብዙ ነገር ነው የሚያበላሸው። ወጣቱ በጣም ትልቅ responsibility ያለበት እንደ አንድ ግለሰብ ነው መወሰን ያለበት። ይሄን post ሳደርግ ሁሉንም ሰው ላያስደስት ወይም ላያዝናና ይችላል፣ ግን የትኛውንም አካል የማይጎዳ መሆን አለበት። የትኛውንም አካል ሊያስከፋ የሚችል ነገር መሆን የለበትም። የራሳችንን አመለካከትና opinion share ማድረግ ትክክል ነው፣ ተገቢ ነው። Social media ም የተፈጠረው ለዛ ነው። ግን በተቻለን መጠን በተለይ ደግሞ ኢትዮጵያ ውስጥ እንዳለ ሀገር ስንኖር ነገሮች ሁሉ sensitive በሆኑበት ጊዜ በጣም ጥንቃቄ ማድረግ አለብን post ለምናደርገው ነገር።
ቲክቶክ ላይ በርካታ አድናቂዎችንና ተከታዮችን ከማፍራት ባሻገር የትናየትና ሀያት ገንዘብም እያገኙበት ነው። የተለያዩ መተግበሪያ ባለቤቶችና አምራቾች ወጣቶቹን ማስታወቂያ በማሰራት ይከፍሏቸዋል።
የገቢ ምንጭ መሆኑ የበለጠ እንድሰራ ያበረታታኛል የምትለው ሀያት በኮሮና ምክንያት የተዘጋው ትምህርት ቤት ቢከፈት እንኳን ከትምህርቴ ጎን ለጎን እቀጥለዋለሁ ትላለች።
ቤተሰቦቼ በጣም የኔ ደጋፊዎች ናቸው። ሁሉም እንዳለ ጓደኞቼ፣ ቤተሰቦቼ፣ አያቴ ጭምር ሳትቀር በጣም ነው የምትደግፈኝ። አላቋርጥም የሚል አይ በጭራሽ አላቋርጥም። ለምን እንደምን